ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ አመፅ ለተሞላ
አፏ ውስጥ አሸዋ የተጨመረባት፣ አንገቷን የታነቀችው፣ ያልጠነከረ ገላዋ በደም የቆሸሸው፣ ልጅነቷን የተቀጠፈችው፣ እግሮቿ በምላጭ የተተለተለው፣ በአሰቃቂ ሁኔታ ተደፍራ የተገደለችው የ7 ዓመቷ ሕፃን ሄቨን ታሪክ የበርካቶችን ልብ የሰበረ ጉዳይ ሆኗል። በዚች ሕፃን ላይ የተደረገው ግፍ እንኳን ለማድረግ የተደረገውን በቃል ደረጃ ለመስማት ይሰቀጥጣል። አድራጊው ጸጸት አልባ መሆኑን ስንሰማ ደግሞ የገሃነም አለቃ መሆን የሚገባቸው ሰዎች ጋር በምድር አብረህ መኖርህን ትረዳለህ። ሕፃናት የአማናዊ መንግሥተ ሰማያት ምሳሌዎች ናቸው። የቅድስናና የጽድቅ ምልክቶች ናቸው። በቅድስናና ጽድቅ ላይ የሚያምፅ ሰው ጠቡ ከእግዚአብሔር ጋር እንጂ ከምግባር ጋር አይሆንም። እግዚአብሔር ሙሉ ሰዶምን ያጠፋው ቸርነት አልቆበት ሳይሆን አንዳንዴ የሰዎች ጭካኔ በምሕረቱ ላይ ስለሚዘባበቱ ነው። ናቡከደነጾር እንስሳ ይሆን ዘንድ ፍርድ ያገኘው ግፍ የሚባል ልሳን የሸመደደው አዲስ ቋንቋው ስለሆነ ነው። ባህር አፍ አውጥታ ፈርዖንን የበላችው በደለኞች ከእግዚአብሔር ምሕረት በላይ እንደሆኑ አስበው መመጻደቅ ስለ መውደዳቸው ምስክር ትሆን ዘንድ ነው። አውሬ ጉልበት እንዲሰብር፣ እሳት ከሰማይ ወርዳ እንድትበላም፣ ቃል መልአከ ሞት ጠርታም እንድትቀስፍ የመደረግ ግብረ አማናዊት አንዳንዴ ከጸጸት በላይ ሆኖ በደልን ስለሚያስንቅ ነው። በ7 ዓመቷ ሕፃን ሄቨን ላይ የተፈጸመው አሰቃቂ ድርጊት ከዛሬ አንድ ዓመት በፊት በባህር ዳር ከተማ እንደሆነ ዛሬም ድረስ መሪር ሐዘን ውስጥ የምትገኘው እናት ኢዮሃ በተሰኘው የማህበራዊ ሚዲያ ቀርባም ተናግራለች። ሕፃን ሄቨንን የደፈረው ወንጀለኛ በምትደፈርበት ወቅት አንገቷን አንቆ አፏን አፍኖ ድርጊቱን የፈጸመ ሲሆን ወድቃ የሞተች ለማስመሰል ደሟን አንጠባጥቦ በር ላይ ጥሏት መሄዱን እናት ታስረዳለች። እናት ልጇን ብቻ አይደለም ያጣችው። ፍትህ ስትጠይቅ ይህንን ግፍ ሰምተው እንዳልሰማ የሆኑ ጎረቤትና ቤተሰቦች በጥቅም ወንጀለኛውን ነፃ ለማውጣት የሰሩ እናትን ጭምር ተባብረው ለማጥፋት ረጅም ርቀት የተጓዙ፣ ማስፈራሪያ ደርሷቸው ቃላቸውን ከመስጠት የጠፉ ሁሉ ለእናት ፈተና ሆኖባታል። ይህም ሆኖ ጥቂት የሚባሉ የሴቶችና ሕፃናት ወንጀል መርማሪ ፖሊሷ፣ የሴቶችና ሕፃናት ቢሮ አንዳንዶቹም ማስፈራሪያ ጭምር እየደረሰባቸው አግዘዋት ከብዙ መከራ በኋላ ድርጊቱን የፈጸሙ ግለሰብ በ25 ዓመት ጽኑ እስራት ይፈረድበታል። እናት ግን ዛሬም ትኩስ ሐዘን ላይ ነች። ስራ እየሰራች መኖር አልቻለችም። ነገ ከእስር ሲለቀቅ እሷንም ጭምር ለመግደል እንደሚፈልግ፣ ለዚህም ደግሞ ዳግም ስራ ከጀመረችበት ቦታ ቤተሰቦቹ ተከታትለዋት ጥላ መውጣቷን እናት ታስረዳለች። ዛሬም እውነተኛ ፍትህ አጥታም ትንከራተታለች። ግፍ ላይ ግፍ። በመሰረቱ በዚች ምስኪን አንድ ፍሬ ክፉ ደግ በማታውቅ ሕፃን ላይ አሰቃቂ የመድፈር እና በኋላም ሕይወቷን ያሳጣም የወንጀል ድርጊት የፈጸመው ሰው እንዴት 25 ዓመት ይፈረድበታል? እውነት ይህ ማስተማሪያ ነውን? ወይንስ ሌላ ዓላማ አለው? ሲሉ በርካቶች ቅሬታቸውንና አግባብ እንዳልሆነ በተለያዩ አማራጮች እየገለጹ ይገኛሉ። የሄቨን ታሪክ የብዙ ሕፃናት ታሪክ ጭምር ነው። ከዚህ በፊት ሴቶች ሕፃናት ጭምር ሲደፈሩ የሚተላለፉ የፍርድ ውሳኔዎችም ሕዝቡን እያስቆጣ መሆኑን ከተለያዩ ማህበራዊ ድረገጽ ላይ ከሚዘዋወሩ መረጃዎች ማስተዋል ይቻላል። ዛሬም ፍትህ ተጓድሏል። ፍትህ ይስፈን። ዛሬ አጋጣሚ ይህ ጉዳይ አደባባይ ወጣ እንጂ ስንቷ እናት ቤቷን ዘግታ እያለቀሰች ይሆን? ስንት ሴቶች በግፍ ሰለባ ሆነው እያነቡ ይሆን? የተወደዳችሁ የጊዜ ሚዲያ ተከታታዮች፣ በአንድ ወቅት በሀገረ እንግሊዝ እንዲህ ሆነ። በፈረንጆቹ አቆጣጠር በ2015 የእንግሊዝ ብሔራዊ ቡድንና የሰንደርላንድ እግር ኳስ ክለብ ተጫዋች የሆነው አዳም ጆንስ የ15 ዓመት ዕድሜ ያላት ሕፃንን ስሟል። ወሲባዊ ንክኪም ፈጽሞባታል የሚል ክስ ቀረበበት። ሕፃኗ የሰንደርላንድ የእግር ኳስ ደጋፊ ስትሆን ፊርማውን እንዲያኖርላት ማሊያ እንዲሰጣትም በጠየቀችው ሰዓት ነበረ የተዋወቁት። የክስ ሂደቱ እየተሰማ ባለበት ሰዓት የስፖርት ትጥቅ አምራች የሆነው አዲዳስ ከተጫዋቹ ጋር ያለውን ኮንትራት ሰርዟል። የተጫዋቹ ክለብም ሰንደርላንድና የእንግሊዝ የእግር ኳስ ብሔራዊ ቡድንም ተጫዋቹን ከቡድናቸው ቀንሰውታል። ጉዳዩም ሲከታተል የነበረው ሸንጎ ተጫዋቹን በፖሊስ ባስመረመረበት ሰዓት ዕድሜው 15 መሆኑን አላወቅኩም ሲል ቢክድም ምርመራው የተጫዋቹን የማህበራዊ ሚዲያ እንቅስቃሴ ሳይቀር ፈትሾ ተጫዋቹ "What is consensual sex age in England" የሚል ጎግል ላይ search ማድረግ ሁሉ ተደረሰበት። በኋላም በተጫዋቹ ላይ በተደረገ ጥልቅ ምርመራ ድርጊቱን የካድኩት ሁኔታው በሙያዬና በቤተሰቤ ላይ የሚያስከትለውን ምስቅልቅል ፈርቼ ነው ሲል ድርጊቱን መፈጸሙን አመነ። አንዲት ሴት ልጅ የወለደችለት ሚስቱን ፍቺ መፈጸሟም አወጀች። ጉዳዩን ሲከታተል የቆየው የፍርድ ሸንጎ ተጫዋቹ ላይ የ6 ዓመት እስር ፈረደበት። ተጫዋቹም ወህኒ ቤት ወረደ። ይሁንና ጉዳዩ በእስር ቅጣት ብቻ የተጠናቀቀ አልሆነም። ተጫዋቹ በታሰረ በወራት ጊዜ ውስጥ ተጫዋቹ በመታጠቢያ ክፍል ውስጥ በእስረኞች በጩቤ መወጋቱ ዜና ናኘ። በጩቤ መወጋቱ ምክንያት ደግሞ በነጮቹ እስረኞች ነፍስ ከማጥፋት በላይ እንደ ወንጀል የሚታየውን አጸያፊውንና ነውረኛውን ሕፃናትን የማማለልና የማባለግ ወንጀል በመፈጸሙ ነው። ከሁሉ በላይ የሚገርመው በወቅቱ በእስር ቤት ውስጥ ሳለ በጩቤ መወጋቱ ዜናን በዘገበው የቢቢሲ የፌስቡክ ገጽ ስር በብዙዎች የተወደደ አንድ አስተያየት ነበረ። ይህም እንዲህ ይላል። ለሽርሽር አይደለም በዚያ በእስር ቤት የተገኘው የሚል ነበር። በሕፃን ሄቨን ላይ የተደረገው ግፍ እንኳን ለማድረግ የተደረገውን በቃል ደረጃ ለመስማት እጅጉን ይሰቀጥጣል። አድራጊው ጸጸት አልባ መሆኑን ስንሰማ ደግሞ የገሃነም አለቃ መሆን የሚገባቸው ሰዎች ጋር በምድር አብረን መኖራችንን እንረዳለን። ፍትህ ለቋሚ ሰው እንጂ ላለፈ ሰው አይጠቅምም። ፍርድ ግን ተበዳይን ባትክስም በደለኛን ትቀጣለች። ጠንከር ያለ ፍርድ የሚደጋገም ወንጀልን ታበርዳለች ሲሉ በርካቶች ከወዲሁ ሀሳባቸውንና መልእክታቸውን እያስተላለፉ ይገኛሉ። ከዚህ ጉዳይ ጋር በተያያዘ የሴቶችና የማህበራዊ ጉዳይ ሚኒስትር ክብርት ዶክተር ኢርጎጌ ተስፋዬም በሀገራችን የህፃናት መብትና ደህንነት እንዲጠበቅ ለማድረግ በተለያዩ አካባቢዎች እየተከሰቱ ባሉ ማህበራዊ ችግሮች ምክንያት ተጋላጭና ተጎጂ የሆኑ ህጻናት ለመታደግ የሴቶችና ማህበራዊ ጉዳይ ሚኒስቴር የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እየሰራ ሲሆን፣ በተለይም ደግሞ የአሰራር ስርዓትም በመዘርጋት በህፃናት ላይ የሚፈጸሙ ጥቃቶችን የሚመዘገቡበትና ተገቢውን ሁሉን አቀፍ አገልግሎት እንዲያገኙ ለማስቻል የህፃናት የጉዳይ የመረጃ አያያዝ ዲጂታል ስርዓትን ከዩኒሴፍ ጋር በመተባበር እስከ ቀበሌ በመዘርጋት የቅንጅት ስራዎችም እንዲጠናከሩ እየተደረገ ይገኛል ሲሉ ገልጸዋል። በቅርቡ በአሰቃቂ ሁኔታ የተገደለችውን ህፃን ሄቨንን በተመለከተም ለደረሰው ዘግናኝ ኢሰብአዊ ወንጀል በሚኒስቴር መስሪያ ቤታችን በኩል እንዲሁም በራሴ ስም የተሰማኝን ሐዘን እገልጻለሁ ያሉ ሲሆን፣ ጉዳዩ ውሳኔም የተሰጠበት ቢሆንም ይግባኝ ለመጠየቅ የሚኬድበት አግባብ ትክክል ባለመሆኑም ከሚመለከታቸው የፍትህ አካላት ጋር በመሆን ጉዳዩን የምንሰራበትና የምንከታተለው መሆኑን እገልጻለሁ ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትር ክብርት ዶክተር ኢርጎጌ ተስፋዬ ገልጸዋል። በተጨማሪም በህፃን ሄቨን ጉዳይ ከኢትዮጵያ የህግ ባለሙያ ሴቶች ማህበር የተሰጠ መግለጫ እንዲህ ይላል። ማህበሩ በባህር ዳር ቅርንጫፍ ጽህፈት ቤቱ በኩል ድርጊቱ መፈጸሙን መረጃ እንዳገኘ ድርጊቱ የተፈጸመባትን ህፃን እናት ለማግኘት ያደረገው ጥረት ባይሳካም፣ ጉዳዩን ለመከታተል ባደረግነው ሂደትም በምርመራ ሂደት የተገኘው መረጃ በግድያ ወንጀል ብቻ የሚያስከስስ ነው በማለት ተጠርጣሪው ላይ በግድያ ወንጀል ብቻ የምርመራ ሂደቱ መቀጠሉን ለማወቅ ቻለን ሲሉ ማህበሩ ገልጸዋል። ከዛ በመቀጠልም በቢሮአችን በኩል መረጃውን እንዳገኘን ከክልሉ ፖሊስ ኮሚሽን ጋር በመሆን ጉዳዩን ካወቅንበት ከጥቅምት ወር 2016 ዓ.ም ጀምሮ በቅርበት ስንከታተል የቆየን ሲሆን፣ በእኛ በኩል የረጅም ዓመት የማህበሩ በጎ ፈቃደኛ በሆነችው የክልሉ ፖሊስ ኮሚሽን የሴቶችና ህጻናት ምርመራ ክፍል ኃላፊ ጋር በመሆን ምርመራውን እንደገና እንዲጣራ በማድረግ ተከሳሹ በግድያ ወንጀል ብቻም ሳይሆን በአስገድዶ መድፈርና በግድያ ወንጀል እንዲከሰስና ተገቢውን ቅጣትም እንዲያገኝ ማህበሩ የበኩሉን አስተዋጽኦ ሲያደርግ ቆይቷል። ችሎት ላይ በመገኘትም ችሎቱን በቅርበት ስንከታተል የነበረ ሲሆን፣ በስተመጨረሻም ድርጊት ፈጻሚው በ25 ዓመት ጽኑ እስራት እንዲቀጣም የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ውሳኔ ሊያሳልፍ ችሏል። ይሁን እንጂም ወንጀለኛው የፈጸመውን አሰቃቂና ተደራራቢ ወንጀል አሳዛኝና አሰቃቂ ሲሆን፣ በተለይም በህፃናት ላይ እንደዚህ አይነት ወንጀል ሲፈጸም እጅግ የሚያስከፋና የሚያስቆጣ ነው ብሏል። የስር ፍርድ ቤትም ወንጀለኛውን በ25 ዓመት ጽኑ እስራት ብቻ መቅጣቱም እጅግ ያነሰና የግድያ ወንጀሉ ብቻ በራሱ የዕድሜ ልክ ወይም የሞት ፍርድ ሊያስቀጣው ሲገባ እስር ፍርድ ቤቱ በ25 ዓመት ጽኑ እስራት ብቻ ውሳኔ ሰጥቶ ማለፉ ስህተት ነው ሲሉ ማህበሩ ገልጸዋል። በዚህም የወንጀለኛ መቅጫ ሕጋችንና የቅጣት አወሳሰን መመሪያውን ሊታይ ሊሻሻል እንደሚገባ የሚያመላክት ነው ሲሉ ማህበሩ ገልጿል። ከዚህም በላይ ይህ በሆነበት ሁኔታ ይግባኝ ሰሚው ፍርድ ቤት የሕክምና ማስረጃ ለማጣራት በማለት ያስቀርባል የሚል ትዕዛዝ በመስጠት ለጥቃት አድራሽ የማይገባ ተስፋ መስጠቱም እጅጉን አሳዛኝ ነው ሲል ማህበሩ ገልጿል። በመሆኑም የኢትዮጵያ የሕግ ባለሙያ ሴቶች ማህበር ይህንን የህፃን ሄቨንን ጉዳይ እስካሁን ድረስ በባህር ዳር እየተከታተልን ቆይተን በቂ ባይሆንም ውሳኔ እንዲያገኝ አግዘናል ሲሉ ገልጸዋል። በቀጣይም የይግባኝ ሂደቱን እየተከታተልን የምንቆይና ህፃን ሄቨን ፍትህ እንድታገኝ ማህበሩ የበኩሉን ጥረት እያደረገ የሚቀጥል መሆኑን ለመግለጽ እንወዳለን ሲሉ ገልጸዋል። የህፃን ሄቨንን ወላጅ እናትም በአሰቃቂ ሁኔታ በተገደለችው ልጇ ምክንያት ከደረሰባት ሐዘን መጽናናት እንድታገኝ እየተመኘንና የተሰማንን ጥልቅ ሐዘን እየገለጽን በቀጣይም ከጎኗ በመሆን አስፈላጊውን ነፃ የህግ ድጋፍ አገልግሎት ለመስጠት ዝግጁ መሆናችንን ለማሳወቅ እንወዳለን። ፍትህ ለህፃን ሄቨን። በህፃን ሄቨን ላይ የተፈጸመው ዘግናኝ ኢሰብአዊ ወንጀል በጽኑ እናወግዛለን። የኢትዮጵያ የህግ ባለሙያ ሴቶች ማህበር ሲሉም መልእክታቸውንና መግለጫውን አስተላልፈዋል። የተወደዳችሁ ውድ የጊዜ ሚዲያ ተከታታዮች፣ እኛም ይህንን መረጃ የተከታተልን ወደ እናንተ የምናደርስ ይሆናል። ለዛሬው ይቆየን።
ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ